ዶሮ እርባታ ጀምራችኋል። ዶሮቹ እንቁላል መጣል ከጀመሩ በኋላ እንቁላሉን የት ለመሸጥ አስባችኋል? ዛሬ እንግዲህ ጥቆማ ሰጣችኋለሁኝ። ጥሩ ጥሩ የሚባሉ ጥቆማዎችን፣ አይን ከፋች ሊባሉ የሚችሉ ጥቆማዎችን ዛሬ አቀርብላችኋለሁኝ። ሰላም ሰላም፣ አይንሸት ቦጋለ እባላለሁ። ይህ አይንሸት ፋርም ነው። Like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ታዲያ የዛሬውን ርዕሳችን የምንመለከተው በሁለት አይነት መንገድ ከፍለን ነው። ይህም ደግሞ ብዛት የእንቁላል ምርት ያላቸውና ትንሽ የእንቁላል ምርት ያላቸውን ለሁለት ከፍለን ነው የምንመለከተው። ግን አብዛኛውን ጉዳይ የሚወስደው ብዛት የእንቁላል ምርት ላላቸው ነው እጅግ ጠቃሚ የሚሆነው፣ ተጠቃሚም የሚያደርጋቸው ማለት ነው። ከተረካቢዎች ጋር ተያይዞ ነው የምነግራችሁ። ወይም ደግሞ እናንተ አስረካቢ ናችሁ፣ ተረካቢዎች ደግሞ አሉ፣ ነጋዴዎች አሉ፣ ደላላዎች አሉ። እነዚህ ነገሮች ናቸው ዛሬ የምነግራችሁና በተለይም ደግሞ ብዙ ዶሮ አርቢ በተመሳሳይ ሊባል በሚችል መንገድ ነው እየተጓዘ ያለው። ሁሉንም ብትጠይቋቸው ተመሳሳይ አይነት አሻሻጥ ስልት ነው ያላቸው። በመሀል ማን አለ? ሶስት ወገኖች አሉ። መሀል ላይ ደላላ አለ፣ በግራ በኩል ገዢው አለ፣ በቀኝ በኩል ሻጩ አለ። ይሄ ነው ሰንሰለቱ። በእንደዚህ አይነት መንገድ ነው እየተካሄደ ያለው ማለት ነው። ስለዚህ ይሄ መንገድ ግን ለረጅም ጊዜ ሲሰራበት የነበረና እንቁላልን እንደዚህ ነው ብሎ እንኳን ለመገመት የሚያስቸግርበት ሁኔታ አለ። ለረጅም ጊዜ ማለት ነው። ብዙ ጊዜ የእንቁላል ገበያን ሰምታችሁ ከሆነ የተለያየ አይነት ዋጋ ይወጣለታል። ቋሚ የሆነ ዋጋ የለውም። ይሄ ግን ይህንን ሚና ከፍተኛ ሚና የሚጫወተው ማን ነው? ደላላ ነው፣ ወይም ደግሞ እንቁላልን የሚያሻሽጥ ግለሰብ ማለት ነው። ስለዚህ ደላላዎች ምንድን ነው የሚያደርጉት? ዋጋ የሚያወጡት ራሳቸው ናቸው። አንደኛ እጥረቱን አይተው፣ ሁለተኛ ብዛቱን አይተው፣ ወይም ደግሞ አለመፈለጉን አይተው፣ እጃችሁ ላይ ያለውን የምርት መጠን አይተው ዋጋ ያወጡላችኋል። ይሄ ነው የሚባል ቋሚ የሆነ ምክንያት የለም። ምናልባት የእንቁላል መቀነሱን ሄዳችሁ ሄዳችሁ መጨረሻ የምታገኙት እዚህ ግባ የማይባል ምክንያት ነው። ነገር ግን ደላላዎች በመጀመሪያ ደረጃ እንደ ጥሩም እንደ መጥፎም ልናያቸው የሚገባ አሰራር አላቸው። በእርግጥ ደላላ የለም ማለት ስራው ለመስራትም አዳጋች የሚሆንበት ሁኔታ አለ። ነገር ግን ቀስ በቀስ ይህን ነገሮችን መቅረፍ፣ ሶስተኛ ወገንን ከውስጥ ማውጣት እጅግ በጣም አስፈላጊ የሚባል ነው። ዋጋ ደላላ ራሱ ያወጣል። ከዚህ በተጨማሪ የእንቁላሉን ብዛትም የሚወስነው ለገዢም ለሻጭም እሱ ነው። ከዚህ በተጨማሪ የተሻለ ትርፍ የሚያገኝበትን ቦታ አፈላልጎ ዋጋ አራክሶ በመግዛት ነው የሚታወቀው ደላላ። ብዙ ጊዜ በተለያዩ ዘርፎች ደላላ እንደሚታወቅ ነው። ስለዚህ የመጀመሪያ የራስ ጥቅም ነው የሚያስቀድመው፣ ሁለተኛ ወይ ለሻጭ ወይ ለገዢ በእንደዚህ አይነት መልኩ ይሄዳል ማለት ነው። ስለዚህ ብዙ ጊዜ እንደምትመለከቱት የዶሮች እጁ ላይ ያለ ወይም ደግሞ እንቁላል በብዛት እጁ ላይ ያለ ነው በጣም ተጎጂ የሚሆነውና መጨረሻ ተሸናፊም ሆኖ በእነሱ ሀሳብ ተስማምቶ ሊሸጥ የሚችለው ራሱ ዶሮ አርቢው ነው። ከዚህ አሰራር ግን ብዙዎች ወደ እንቁላል ተጠቃሚው ለመሄድ የሞትን ያክል ይፈራሉ፣ ወይም ደግሞ በጣም ከፍተኛ የሚባል ፍራቻ አለባቸው። አለመሞከርም አለ፣ ችላ ማለትም አለ። ለብዙ ጊዜ ነው ብዙ ቪዲዮዎች ላይ ስንሰራ ወደ ተጠቃሚው አድርሱ፣ ወደ ተጠቃሚው አድርሱ። ግፋ ቢል cost የሚያደርጋችሁ ጊዜና ተሽከርካሪ ብቻ ነው። ይሄንን ደግሞ የምትተኩበት የተለያዩ መንገዶች አሉ። ስለዚህ እነዚህ ጉዳዮች ናቸው። ግን ወደ ተጠቃሚው ለማድረስ ደግሞ ቆርጣችሁ መነሳት ይኖርባችኋል። ከዚህ በተጨማሪ VIP ስልጠና በአንድ ቀን በሚመቻችሁ ቀንና በሚመቻችሁ ሁኔታ እንሰጣለን። ከዚህ በተጨማሪ ቄብ ዶሮችን የ3 ወር፣ የ2 ወር የቦቫንስ ዝርያዎችን ሙሉ ክትባታቸውን ጨረሱና በነፃ ትራንስፖርት ሙሉ ግብአትን ጨምሮ እናደርሳለን። ከዚህ በተጨማሪ የ3 ቀን ስልጠና ለምሳሌ እንደምትመለከቷቸው እነዚህ ሰልጣኞች የ69ኛ ዙር ሰልጣኞች ናቸው። በዚህ መልኩ በስኬት ተጠናቋል። ለ70ኛ ዙር ስልጠና ፈላጊዎች ካላችሁ በ0954 62 13 24 በ500 ብር ቅድመ ክፍያ መመዝገብ ይቻላል። በአካል ለመምጣት የምትፈልጉ ዱከም መናኸሪያ ብሉ ናይል ህንፃ አጠገብ ሁለተኛ ፎቅ ቢሮ ቁጥር 207 በመምጣት ሙሉ መረጃ፣ ሙሉ ማማከር እንዲሁም ደግሞ የተለያዩ ግብአቶችን መጎብኘት፣ እርባታን መጎብኘት ይጨምራል ማለት ነው። ታዲያ ለእነዚህ ጉዳዮች እንደ መፍትሄ ብዬ ያስቀመጥኳቸውን ወደ እናንተ ላድርስ። የመጀመሪያው መኪና ተከራይቶ ወደ አዲስ አበባ ማምጣት ነው። ወይም ደግሞ በአዲስ አበባ ዙሪያ ባሉ ከተሞች፣ በአዲስ አበባ እንግዲህ በጣም ከፍተኛ የእንቁላል ጥሩ ሳንቲም የሚገኝበትና ጥሩ demand ያለበት አዲስ አበባ አካባቢ ነው። ስለዚህ በዛ አካባቢ ያሉ በእንቁላል ፍጆታቸው በጣም የሚታወቁ ናቸው። ከየትኛውም አካባቢ ተሰብስቦ የሚገባው ወደ አዲስ አበባ ነው። ስለዚህ እዚህ አካባቢ ላይ እንቁላልን ማድረስ፣ ያ ማለት ምንድን ነው? መኪና ተከራይታችሁ ይዛችሁ መሄድ ወይም ደግሞ እርባታው የራሱ መኪና ካለ በዚህ በተመሳሳይ እነዚህን አጋጣሚዎች መጠቀም አስፈላጊ ነው። ከዚህ በተጨማሪ ታዲያ ለምሳሌ እነዚህን እንቁላሉን ወደ አዲስ አበባ አደረሳችሁ እንበል።
ግፋ ቢል ከ70 ሳንቲም እስከ 1 ብር ድረስ ልዩነት አለው። እጅግ ትንሹን ነው የምነግራችሁ፣ በትንሹ ነው የምነግራችሁ። እንደናንተ የምታስረክቡበት ቦታ ቢለያይም ነገር ግን ከ70 ሳንቲም እስከ 1 ብር ድረስ ልዩነት አለው። የእንቁላል ልዩነት ከ farm ኣችሁና እንዲሁም ደግሞ ሄዳችሁ ከምታስረክቡት ማለት ነው። ከዚህ በተጨማሪ ነጋዴዎችን ማነጋገር ነው። አሁንም በዚህ በአዲስ አበባ አካባቢ ነው የምነግራችሁ። ነጋዴዎችን ማነጋገር ነው። ነጋዴዎችን በምታነጋግሩበት ሰዓት ግን ነጋዴዎቹ እንቁላሉን በጨረሱበት ሰዓት አምጡልኝ ይላሉ። ስለዚህ ይሄ ስራ ወደ ምን እየሄደ ነው? ወደ ሙሉ ጊዜ ስራ ነው የሚሆነው ማለት ነው። ስለዚህ ምናልባት ተጓዳኝ ስራ ካላችሁና እናንተ በታዘዛችሁት በተደወለላችሁ ቁጥር ማትሄዱ ከሆነ ሰዎችን መመደብ አስፈላጊ ነው። በተለይ እንቁላሉ ብዛት የሚኖረው ከሆነ ተንቀሳቅሶ ነጋዴዎቹ ባሉበት ቦታ፣ ባሉበት ገበያ ወይም ደግሞ ባሉበት የሱቃቸው እያከፋፈሉ መሄድ ነው። ጥቂት የሚባል አይደለም። ልክ እንደ ሱቅ እንደማከፋፈል ሳይሆን በተለይ አነስተኛ ይሄ ገበያዎች አካባቢ ላይ ብዙ የእንቁላል ነጋዴዎች አሉ። ረጅም ጊዜ የቆዩ ነጋዴዎች አሉና ለእነሱ ነጋዴዎች ባሉበት አካባቢ ያንን እንቁላል ጣል ጣል እያደረጋችሁ በየአካባቢው መዞር ነው። እንዳልኳችሁ ግን ምናልባት ለ delivery የሚሆናችሁ ተሽከርካሪ ሊያስፈልጋችሁ ይችላል እንደ ሁኔታው። ከዚህ በተጨማሪ ደግሞ የሙሉ ጊዜ ስራ መሆኑ ነው። እንደ ሰዎች መጥላታቸው፣ ብዙ ጊዜ ሲደወልላቸው ቀጥ ብሎ ሄዶ ላለማድረስ የሚያነሱት ምክንያት እነዚህ ናቸው። ይህንን ከግምት ውስጥ ካስገባችሁ ግን ይህንንም ማድረግ ይቻላል። ከዚህ በተጨማሪ ብዛቱ ትንሽ ለሆኑ እንቁላሎች ቁርስ ቤቶችና ሱቆች በጣም ተመራጭ የሚባሉ ናቸው። ሱቆች ስንል በጣም ትንንሽ ሱቆችን አይደለም መመልከት ያለባችሁ። በቀን 20ና 30 ትሪ እንቁላል መሸጥ የሚችሉ ትልልቅ ሱቆች አሉ። እነዚህ ላይ ከሄዳችሁ ምናልባት የቀን ምርታችሁን ሙሉ በሙሉ የምታስረክቡበት ሁኔታ አለ። ከዚህ በተጨማሪ በየ2 ቀንና በየ3 ቀኑ ደግሞ ማድረስ የምትችሉበትም አሰራር አለ። ስለዚህ ምንድነው ማድረግ የምትችሉት? ቀጥታ ወደ እንደዚህ አይነት ቦታዎች፣ ብዙ ጊዜ እንደዚህ አይነት ቦታዎች ስትሄዱ አንደኛ በእርግጠኝነት ምርታችሁን መሸጥ ትችላላችሁ፣ ወይም ደግሞ እጃችሁ ላይ ገዢ መጣ አልመጣ የሚለው ነገር ብዙ ላያሳስባችሁ ይችላል። ከዚህ በተጨማሪ ደግሞ ዋጋው ብዙ የተራራቀ የሚባል አይደለም፣ ወይም ደግሞ በጣም የሆነ ጊዜ ቀንሶ የሆነ ጊዜ የሚጨምርበት፣ በጣም fluctuate የሚያደርግበት ሁኔታ የለም እና ይህም በጣም ተመራጭ ያደርገዋል። ሌላው ግን በመጨረሻ ደረጃ የምነግራችሁ ወርቅ የሆነው መንገድ፣ በጣም ወርቅ ሊባል የሚችለው መንገድ የትኛው ነው? ወደ ክፍለ ሀገር እንቁላል መላክ ነው። ወርቅ ሊባል የሚችል ነው። ወይም ደግሞ ብዙ ሰዎች ተደብቀው የሚሰሩት አይነት ስራ ነው። ይሄ risk አለው። ማወቅ ያለባችሁ ነገር እንቁላል አንድ መኪና ምናልባት አንድ አይሱዙ፣ አንድ FSR እንቁላል ተጭኖ ይሄዳል። ስለዚህ በዚህ አማካኝነት አንዴ system ውስጥ ከገባችሁ በኋላ እጅግ እጅግ ጥሩ ጥሩ ትርፋማ የሚሆን አይነት ቢዝነስ ነው። በተለይም ደግሞ ወደ ክፍለ ሀገራት፣ በተለይ እነዚህ ወደ ሀረር፣ ድሬ፣ ወደ ጅማ አካባቢ እንዲሁም ደግሞ ጅጅጋ አካባቢ እንቁላል ተወዶ ነው ያለው። ወይም ደግሞ እንቁላል ተወዶ ነው ያለው ስንል እኛ ካለንበት አካባቢ ጭማሪ ስለሚያሳይ transportation cost ኣችሁን ሂሳብ ሰርታችሁ እዛ ባደርስ የሚለው ነገር እስቲ ሂሳብ ብትሰሩ ምን ያክል አዋጭ ነው? እኔ ብዙ ጊዜ ብዙ customer ኦች አሉኝ ወደዛ የሚጭኑ ማለት ነው። ለምሳሌ ወደ መቀሌ እንቁላል የሚጫንበት አጋጣሚ በጣም ሰፊ ነው፣ ግን ዘርፉ ላይ ያሉ ሰዎች እጅግ በጣም ጥቂት የሚባሉ ናቸው። ከነዛ ጋር ተፎካካሪ የሆናችሁ አንዴ system ኡ ከገባችሁ በኋላ፣ ለምሳሌ አንዱ ይህንን ወደዚህ ቢዝነስ ለመግባት የሚረዳችሁ ዋነኛው ነገር ምንድን ነው? Transportation ነው። Transportation በቀላሉ በተለይ መንገዱን አጥንታችሁ ምን ያክል እንቁላል ይዤ ብሄድ ምን ያክል ተረካቢ ያለኝ የሚለው ነገር አጥንታችሁ ብትሄዱ በጣም ቀላል ሊባል የሚችል ስራ፣ ነገር ግን አንዴ ስትጓዙ እጅግ ብዙ ሺህ እንቁላሎችን ይዛችሁ የምትሄዱበት አጋጣሚ ነው ያለው። ስለዚህ በእንደዚህ አይነት መንገድ ደግሞ ቢታሰብ የበለጠ ስራውን ትሰራላችሁ ብዬ አስባለሁ። ይሄ more ወደ ምንድን ነው የሚያደላው? ወደ እንቁላል ንግድ ስራ ነው የሚያደላው። አሁን መጨረሻ ላይ እየነገርኳችሁ ማለት ነው። ወደ እንቁላል ንግድ ስራ ነው የሚያደላው። ሙሉ ጊዜያችሁን እንቁላል እንድትነግዱ ወይም ደግሞ እንቁላል ላይ እንድትሰሩ የሚያረጋችሁ ስለሆነ ምናልባት ሌላ ቢዝነስ፣ ቅድም እንዳልኳችሁ ተጓዳኝ ቢዝነሶች እንዲሁም ደግሞ ቤተሰብ ለመንቀሳቀስ የማያመች አይነት ሁኔታ ካለ ትንሽ ሊፈትናችሁ የሚችልበት ሁኔታ አለ። ከዚህ በተረፈ ግን በጣም በጣም ጥሩ የሚባል ስራ ነው። እናንተ farm ኖራችሁም አልኖራችሁም እንቁላል ተረክቦ ከመሸጥ ጋር ተያይዞ በጣም ጥሩ አዋጭ የሚባል አይነት ስራ ነው። ስለዚህ ዛሬ ይዤላችሁ የመጣሁት ሀሳብ ይሄንን ይመስል ነበር። ምናልባት ሀሳብ ጨብጬበታለሁ፣ አስተምሮኛል ካላችሁ ሁላችሁም ይሄን ቪዲዮ like በማድረግ በቀጣይ ምን እንድሰራላችሁ እንደምትፈልጉ ደግሞ ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። Subscribe ያላረጋችሁ subscribe እያረጋችሁ፣ like፣ share እያረጋችሁ ለወዳጅ ዘመዶቻችሁ ደግሞ ይሄ መረጃ ላልደረሳቸው ደግሞ ሙሉ በሙሉ እንዲደርሳቸው share እያረጋችሁ የደውል ምልክቱን ግን መጫን እንዳትረሱ subscribe ካረጋችሁ በኋላ። ከዚህ በተጨማሪ ግን የሙሉ የማቋቋም ስራ፣ የማደራጀት ስራና ዶሮዎችን የመንቁር መቁረጥ ስራ፣ ክትባት የመከተብ ስራ፣ ከዚህ በተጨማሪ የ3 ተከታታይ ቀናት ስልጠናዎችን የመስጠት ጥርሳችንን የነቀልንበት ነው ልንል የምንችልበት እጅግ ከፍተኛ የሚባል ልምድ ያካበትንበት አይነት ስራ ነው። ጨፍነን ልንሰራው የምንችለው ስራ ነው በጣም ከማወቃችን የተነሳ። ስለዚህ ከኛ ጋር መስራት አንድ እርምጃ ቀዳሚ እንደመሆን ነው። ወጣ ያለ በተመጣጣኝ ዋጋ፣ ከዚህ በተጨማሪ ደግሞ ለኪራይ የሚውሉ የዶሮ ቤቶችን ከማቅረብ ጋር ተያይዞ፣ ሰራተኞችን ከማሰልጠንና ከመቅጠር ጋር ተያይዞ ሙሉ እርባታውን ቤት እንድትከራዩ አድርገን መስፈርቱን የጠበቀ ቤት፣ ደረጃውን የጠበቀ ቤት፣ ለስራው እጅግ አመቺ ነው የሚባል ቤት መርጠን ለእናንተ እናቀርባለን በተመጣጣኝ በሚባል ዋጋ። ከዚህ በተጨማሪ ታዲያ ሰራተኞችን እንቀጥራለን። እንዲሁም ደግሞ እርባታው ሙሉ በሙሉ አደራጅተን ለአርቢው እናስረክባለን። አሊያም ደግሞ በዛው ቀጥለን የማስተዳደሩን ስራ እንሰራለን ማለት ነው። ተመጣጣኝ በሚባል ወራዊ ክፍያ ነው ይህንን የማስተዳደር ስራ የምንሰራው። ማስተዳደር ስራ ማለት ሙሉ ለዶሮቹ ኃላፊነቱን ወስዶ ውል ተዋውሎ መስራት ማለት ነው። ስለዚህ በዚህ አይነት መልኩ አካባቢያችሁ ባዶ ቦታ ካለ ሰፊ የኢንቨስትመንት ስራ ሊሆን ይችላል፣ ወይም ደግሞ ሰፋ ያሉ የዶሮ ብዛትን ይዛችሁ መስራት የምትፈልጉም ካላችሁ ከኛ ጋር በመስራት እንግዲህ አዋጭ የሆነውን ቢዝነስ መቀላቀል ይቻላል። የተለያዩ challenge ኦች እንደሚያጋጥማችሁ በጣም ግልጽ ነው። ነገር ግን እኛ የምናውቃቸው challenge ኦች ናቸው። አዲስ የተወለዱ challenge ኦች የሉም። ስለዚህ እነዛን ደግሞ በጥሩ አይነት አካሄድና በጥሩ አይነት አሰራር ከኛ ጋር አብረን የምንቀጥል ነው የሚሆነው። እኔ ብላችሁ ስለሰማችሁና ዶሮ እርባታን ስለምትወዱ እጅጉን አመሰግናለሁ። እንዳከበራችሁኝ ክበሩልኝ። ለሀሳብ አስተያየቶቻችሁ ለምትደግፉኝ ሁሉ እጅጉን አመሰግናለሁ። አበረታቱኝ። አዳዲሶች ካላችሁ subscribe በማድረግ ደግሞ ቀጣይ ቤተሰብ የምንሆንበትን እድል ማመቻቸት ይቻላል። ከእናንተ የሚጠበቀው subscribe እና የደውል ምልክቱን እየተጫናችሁ like፣ share እያደረጋችሁ ሀሳብ አስተያየቶቻችሁን በቀጣይ ምን ሊሰራላችሁ እንደምትፈልጉ ደግሞ comment ላይ ጻፉልኝ። እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።